ውድና የተከበራችሁ የ Practice እንግሊዝኛ የ YouTube channel ቤተሰቦች እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ subscribe ማድረጋችሁን አትርሱ፣ እንዲሁም like ማድረጋችሁን አትርሱ። በዛሬው ቪዲዮአችን የምንመለከተው በእንግሊዝኛ ንግግራችሁ ላይ በጣም ትልቅ ሚና ያላቸውና ሀሳባችሁ ሳይቆራረጥ በእንግሊዝኛ ለረጅም ጊዜ ለማውራት ወይም ደግሞ አንድን ሀሳብ በተቀናጀና በተደራጀ መልኩ ሳይቆራረጥ ሀሳባችሁን በአንድ መግለጽ የምትችሉባቸው መሳሪያዎችን ለማየት እንሞክራለን። የቋንቋ መሳሪያዎች ማለት ነው። እነዚህም አያያዥ ቃላቶች የምንላቸው ናቸው። እንግዲህ በእንግሊዝኛ በዝርዝር የሚታወቁ በጣም ወሳኝ የሆኑ አያያዥ ቃላቶች አሉ። እዚህ ጋር እንደምታዩቸው speech connectors ይባላሉ። ወይም ንግግርን ሳይቆራረጥ፣ አንድን ሀሳብ ሳይቆራረጥ ሙሉ የተደራጀ ሆኖ ሙሉ መልእክት ያለው እንዲሆን ሳይቆራረጥ የምንጽፍበት ወይም ደግሞ የምንናገርበት ሂደት ነው። አያያዥ ቃላቶች ይባላሉ። Both፣ and፣ or፣ although፣ because፣ however፣ in addition፣ furthermore፣ neither nor፣ both and፣ either or እና ሌሎችም አሉ። እነዚህን በንግግራችን ውስጥ ምን አይነት ሚና አላቸው፣ እንዴት እያልን ምሳሌዎችን እየሰራን እና እንዴት ቃል ከቃል፣ ሀረግ ከሀረግ እንዲሁም ሀሳብ ከሀሳብ እንዴት ማያያዝ እንደምንችል እና ያልተቆራረጠና አንድ ረዘም ያለ ምርጥ የሆነ የተደራጀ ንግግር ማውራት እንደምንችል ያው በምሳሌ እናያለን ማለት ነው። ከቪዲዮ መጀመሪያ እስከ መጨረሻ እንድታዩት ተጋብዛችኋል። Conjector ም ይባላሉ። አሁን ያየናቸው speech connector የተባሉት conjector ወይም ደግሞ connector ም ብለን እንጠራቸዋለን። እነዚህ አያያዥ ቃላቶች እንደማለት ነው። ያው አገናኝ ወይም ደግሞ አደራጅ በማለትም ይታወቃሉ። A conjunction is a part of speech that connects two words, sentences, phrase or clauses. እና እነዚህ አያያዥ ቃላቶች የሚባሉት በአረፍተ ነገር ወይም ደግሞ በሀሳባችን ወይም ደግሞ በንግግራችን ውስጥ ያላቸው ሚና ሀሳብ ከሀሳብ፣ look፣ ቃል ከቃል እንዲሁም አረፍተ ነገር ከአረፍተ ነገር፣ ሀረግ ከሀረግ እንዲሁም clause አረፍተ ነገር ከሌላ አረፍተ ነገር ጋር በማያያዝ ሀሳባችንን አንድ ያደርጉልናል። ምሳሌ፣ I ate the pizza and the pasta። አንድ ሰው "I ate the pizza, I ate the pasta" ብሎ የተቆራረጠ ሀሳብ ከሚያወራ በአጭሩ "I ate the pizza and the pasta" በሚል አንድ ሀሳብ አድርጎታል ማለት ነው። እዚህ ጋር አያያዥ ቃላታችን ማለት ነው and በሚለው ተጠቅመን ሀሳባችንን አንድ አድርገነዋል ማለት ነው። ሁለተኛው ምሳሌ፣ call the meeting when you are ready, right። ዝግጁ ስትሆን ስብሰባውን ያው አካሂድ ወይም ጥራ። በ when አገናኝተናቸዋል እነዚህ ሁለት ሀሳቦች፣ call the meeting እና you are ready የሚለውን ሁለት ራሱን የቻሉ የተለያዩ ሀሳቦች በ when አገናኝተን አንድ ሀሳብ አድርገናል። Two and two make four። እዚህ ጋር ደግሞ and ተጠቅመናል ማለት ነው። ሁለትና ሁለት አራት ይሰራል። እንደዚህ አይነት ራሱን የቻሉ የተቆራረጡ ሀሳቦችን በአንድ ለማድረግ ያው እንጠቀምባቸዋለን ማለት ነው። አሁን ቀለል ባለ መልኩ ኤንድን አይተናል። ያው እያንዳንዳቸው በምሳሌ ለማየት እንሞክራለን ማለት ነው። ሌላው በአረፍተ ነገር ውስጥ ያላቸው ሚና እነዚህ አያያዥ ቃላቶች to link two or more parts of sentences or whole sentences together. We can also establish links between two paragraph። አንቀጽ እንኳ ሳይቀር፣ አንቀጽ ማለት የአረፍተ ነገር ጥርቅም ነው። አንድ አንቀጽ ጽፋችሁ ጨርሳችሁ ወይም ደግሞ በንግግር ሊሆን ይችላል፣ ረዘም ያለ የሀሳቦች ጥርቅም የሆነ ንግግር ካወራችሁ በኋላ ወደ ሌላ ሀሳብ ስትሸጋገሩ ራሱ እነዚህ አያያዥ ቃላቶችን ያስፈልጓችኋል። አያያዥ ቃላት የሌለው ሀሳብና አያያዥ ቃላቶችን የተጠቀምንበት ሀሳብ ለሰሚውም ራሱ ለተናጋሪውም እኩል አይደለም። በጣም fluency ን ይጨምራል። አንድ fluency ማለት ንግግራችሁን በጣም smart ና ያማረና ፍሰቱ በጣም የጠበቀ እንዲሁም ደግሞ ለሰሚ በጣም ግልጽ በሆነ መልኩ እንዲደርስ ያደርጋል። Fluency ን ይጠብቃል። ሁለተኛ በጣም ግልጽነትን ያዳብራል። ንግግሩ በጣም ግልጽ እንዲሆን ያደርጋል። ሶስተኛ logical እንዲሆን ያደርጋል። Logical ማለት ከመጀመሪያ እስከ መጨረሻ የተዘበራረቀ ንግግር አታወሩም ማለት ነው። ስለዚህ የሁለተኛው የምታወሩት ሀሳባችሁ የመጀመሪያውን ቅደም ተከተሉ የጠበቀ ነው እና መጨረሻ አካባቢ ደግሞ አጨራረሳችሁም ደግሞ እንደዛው ከመጀመሪያው ከጅምራችሁ እንዲሁም መሀል አካባቢ ከተናገራችሁት ተከትሎ መጥቶ ጠቅለል አድርጎ የሚጨርስ ይሆናል። ሀሳባችሁ ብቻ logically በደንብ የተቀናጀ ይሆናል። Structure ኡ የጠበቀ ይሆናል እና formality ው ያለው ይሆናል። የተዘበራረቀና ቅደም ተከተሉ ያልጠበቀ ሳይሆን formality ው የጠበቀ ንግግር ይሆናል ማለት ነው። ስለዚህ እነዚህ አያያዥ ቃላቶች በንግግራችን ውስጥ ያላቸው ሚና በጣም ከፍተኛ ነው ማለት ነው። ከእያንዳንዱ በጣም የተቀናጀና የተደራጀ ሀሳብ እንዲሁም ደግሞ ጠቅለል ያለና አጠር ጠንከር ያለ ንግግር በስተጀርባ እነዚህ አያያዥ ቃላቶች አሉ። ስለዚህ በጣም ትኩረት አድርገን ልንጠቀምባቸውና ልናያቸው እንዲሁም ልንለማመዳቸው ይገባል። በጣም ብዙ ናቸው። ከነዚህ እንደ በዋናነት highlight ኡን ለማየት እነዚህ linking words ወይም ደግሞ አያያዥ ቃላት ከምንላቸው ውስጥ ለምሳሌ addition ወይም ሀሳብ ከሀሳብ ጋር የመደመር ስራ የሚሰሩ አሉ። ለምሳሌ both and፣ and also፣ as well as እነዚህ አያያዥ ቃላቶች ናቸው። ሚናቸው ምንድን ነው? ሀሳብ ከሀሳብ ጋር የመደመር፣ add የማድረግ ስራ ይሰራሉ። ለምሳሌ I and my brother are studying English። I and my brother are studying English። እኔና ወንድሜ እንግሊዝኛን እያጠናን ነው። And ተጠቅሜያለሁ እዚህ ጋር፣ ሀሳብ ከሀሳብ ጋር የሚያገናኝ ነው። ሁለተኛ ሌላ ሚናቸው contrast ያደርጋሉ ወይም ተነጻጻሪ የሆነ ንግግር በምታወሩበት ሰዓት ተነጻጻሪነትን፣ የሀሳቦች እርስ በርስ መቃረንን የሚገልጹ ሀሳቦች በምናወራበት ሰዓት እነዚህን marker ኦች ወይም ደግሞ አያያዥ ቃላቶች እንጠቀማለን። እነዚህ እነማን ናቸው? But ነገር ግን፣ although ምንም እንኳ፣ even though ምንም እንኳ፣ ሁለት ተቃራኒ ሀሳቦችን ልታወሩ ስትሉ ማለት ነው። ለምሳሌ although I study hard, I failed the exam። ጠንክሮ ማጥናትና ፈተናን አለማለፍ ተቃራኒ ሀሳቦች ናቸው። ጠንክሮ ያጠና ሰው ፈተናን ማለፍ ይጠበቅ ነበር፣ ነገር ግን አልሆነም። ስለዚህ ተቃራኒ ሀሳቦች ናቸው። እነዚህ አይነት ደግሞ መሰል ተቃራኒ ሀሳቦችን ስታወሩ I study hard, I failed the exam ከምትሉ፣ ሁለት የተቆራረጡ ሀሳቦችን ከምታስተላልፉ although I study hard፣ ምንም እንኳ ጠንክሬ ባጠናም፣ I failed the exam፣ although ተጠቅሜያለሁ ማለት ነው። Although I study hard፣ ምንም እንኳ ጠንክሬ ባጠናም ፈተናውን ግን ማለፍ አልቻልኩም። ተቃራኒ ሀሳቦችን የሚያገናኙ ናቸው ማለት ነው። ሁለተኛውን ምሳሌ ብታዩት I study hard፣ ጠንክሬ አጠናሁ፣ comma፣ but ነገር ግን I failed the exam፣ ፈተናውን ግን አላለፍኩም እንላለን። እዚህ ጋር አንድ structure ኣቸው ላይ ትኩረት ማድረግ ያለብን እነዚህ although፣ even though እና ሌሎችም መጀመሪያ ከመጡ እዚህ ጋር comma እናደርጋለን። እንዲሁም በሁለተኛው አረፍተ ነገር እንደምንመለከተው እዚህ ጋር but፣ and፣ or በመሀል ከመጡ ምንጊዜም ከነሱ በፊት comma እናደርጋለን ማለት ነው። ያው እግረ መንገዳችን ጽሁፍ ተግባቦታችን ላይ የስርዓተ ነጥብ አብረን እንዲህ እንደምንጠቀም ያው ማስታወስ ይጠበቅብናል። Contrast ሌላው despite እና in spite of ናቸው። Despite ምንም እንኳ እንደማለት ነው። In spite of ምንም እንኳ እንደማለት ነው። Although እንደማለት ነው። ነገር ግን የአጠቃቀም structure ኣቸው ግን ይለያል። ምሳሌ እዚህ ጋር ምሳሌውን ተመልከቱት። We are playing outside in spite of the rain። In spite of the rain። Look፣ እኛ ውጪ እየተጫወትን ነው ምንም እንኳ ዝናብ ቢሆንም፣ ምንም እንኳ ዝናብ ቢሆንም ነው። ግን ከ although እዚህ ጋር ምን ለየው ስንል ከ in spite of ቀጥሎ የሚመጣው ምንጊዜም አረፍተ ነገር ሳይሆን ስማዊ ሀረግ ነው። እዚህ ጋር the rain ነው። There is rain አይደለም፣ clause አይደለም፣ ስማዊ ሀረግ ነው። ግን ከ although ቀጥሎ የሚመጣው ምንጊዜም I study hard የሚለው clause ነው። Clause ማለት አረፍተ ነገር subject verb object ያለው፣ ልክ I subject ነው፣ study verb ነው፣ hard object ነው። ልክ እንደዛ አይነት clause ያላቸው ወይም ደግሞ structure ያላቸው አረፍተ ነገሮች ነው የሚመጡት ከ although በኋላ፣ ከ although ከ even though በኋላ። ትርጉማቸው አንድ ነው ብለናል፣ structure ኣቸው ነው እንጂ። ከ in spite of እና ከ despite በኋላ ግን ስም ነው የሚመጣው። ምሳሌ I study hard የነበረው studying ይሆናል ማለት ነው። ወደ ስም ታዞሩታላችሁ። In spite of the rain፣ ዝናብ ቢሆንም፣ ዝናብ ቢሆንም ውጪ እየተጫወትን ነው ማለትና ምንም እንኳ ዝናብ እየዘነበ ቢሆንም፣ ዝናብ እየዘነበ ቢሆንም የሚለው አረፍተ ነገር ነው ማለት ነው። ያው ከአማርኛው ጋር ምን ያህል ይገጥማል የሚለው እንትን ቢያደርገውም ማለት ነው። D ላይ እንደምናየው reason and result የሚያመለክቱ ወይም ምክንያትና ውጤትን የሚያመለክቱ ደግሞ አያያዥ ቃላቶች አሉ። እነዚህ እነማን ናቸው? Because እና so፣ ሌሎችም አሉ፣ እናያቸዋለን። Because ምክንያቱም፣ so በውጤቱም እንደማለት ነው። ስለዚህ I am studying hard፣ እኔ ጠንክሬ እያጠናሁኝ ነው። ለምን ቢባል ምክንያቱም ብላችሁ ምክንያትን ገላጭ የሆኑ ሀሳቦችን ለማምጣት ስትፈልጉ እዚህ ጋር because አንዱ ነው። Because ተጠቅመናል ማለት ነው። Because I have exam፣ ምክንያቱም exam ወይም ደግሞ ፈተና ስላለኝ። Nice። ሌላው illustration፣ አንድን ነገር ለማብራራት ስትፈልጉ፣ አንድ የተናገራችሁት ነገር more ግልጽ ለማድረግ ስትፈልጉ፣ ለማብራራት ስትፈልጉ ምን ነው የምትሉት? ቀጥታ ወደ ማብራራቱ ከመግባታችሁ በፊት for example፣ for instance፣ such as ትላላችሁ። እነዚህም አንድ illustrate የሚያደርጉ ወይም ደግሞ አንድን ንግግር ለማብራራት ስትፈልጉ የምንጠቀማቸው ናቸው ማለት ነው። Such as፣ for instance፣ for example። ለምሳሌ I have visited many places፣ በጣም ብዙ ቦታዎችን ጎብኝቻለሁ። ዱባይ፣ ሳውዲ፣ አሜሪካ፣ ዱባይ ከማለታችሁ for example ብትሉ ለሰሚ ግልጽ ነው። I have visited many places, for example ዱባይ። Illustrate እያደረጋችሁ ነው። Giving fact ወይም ደግሞ በቃ ይሄ እኮ fact ነው፣ ይሄ እኮ ሀቅ ነው፣ ይሄ እኮ ትክክለኛ ማንም ሊደራደረው እኮ የማይችል ነው፣ ይሄ እኮ ተፈጥሯዊ በቃ fact ነው ብላችሁ ለማውራት የምትፈልጓቸው ነገሮች ላይ ግን የምትጠቀማቸው ማለት ነው። In fact፣ actually፣ as a matter of fact ብላችሁ ታወራላችሁ። ለምሳሌ as a matter of fact, long sighted people cannot see nearer objects. As a matter of fact፣ በቃ እንደ fact ሆኖ long sighted people፣ long sighted የሆኑ ሰዎች አጠገባቸው ያለውን ነገር ማየት አይችሉም። ወይም ሌላ ምሳሌዎችን መጠቀም እንችላለን። ሌላው in listing፣ ለመዘርዘር ስንፈልግ linking word ኦች ያስፈልጉናል። In list፣ list ስታደርጉ የሆነ process ን ወይም ደግሞ አንድ ነገር ስትዘረዝሩ firstly፣ finally ትላላችሁ። ንግግራችሁ ከመጀመራችሁ በፊት እነዚህ ነገሮች ከተጠቀማችሁ okay፣ መቼ እንደምትጀምሩ logically ሀሳባችሁን አቀናጃችሁ ማለት ነው። Summarizing ደግሞ ንግግራችሁን summarize ለማድረግ to summarize፣ basically እያልን እናወራለን። Purpose ወይም ደግሞ አንድ ነገር የሆነበት ለምን እንደሆነ ዓላማውን ለማውራት ስትፈልጉ፣ ምሳሌ ይህ ያደረኩበት ምክንያት ለዚህ ለዚህ ዓላማ ሲባል ነው ብላችሁ ማውራት ስትፈልጉ፣ ለምሳሌ I have studied hard so that I can pass the exam። በዚህ መልኩ እንጠቀማቸዋለን። በነገራችን ላይ so that ምን ጊዜም በጣም ምርጥና በ advanced የሆነ purpose marker ነው። አንድ ነገር ለዚህ ሲባል ነው ይሄን ያደረኩ ያለሁት ብላችሁ ዓላማን ለመግለጽ ስትፈልጉ ብዙ ጊዜ so that ትጠቀማላችሁ። ግን ምን ጊዜም so that ከተጠቀማችሁ subject plus can plus verb መጠቀማችሁን አትርሱ። So that I can plus verb ነው ብዙ ጊዜ ተግባራዊ የምናደርገው ማለት ነው። Normal structure ኡ እንደዚህ ነው። I have studied hard so that I can pass the exam. I have studied hard to pass the exam, right? To መጠቀም ትችላላችሁ። To pass the exam. I have studied hard for passing the exam ብለን purpose ን describe ማድረግ እንችላለን ማለት ነው። ንግግራችን በዚህ መልኩ ማገናኘት እንችላለን። ሌሎችም ደግሞ linking ወይም ደግሞ አያያዥ ቃላቶች አሉን። However፣ in addition፣ furthermore የምንላቸው አያያዥ ቃላቶች ናቸው። እነዚህ ደግሞ ሚናቸው በጣም ግልጽና ቀላል ነው። የመጀመሪያው all of the computers broke down, therefore we had to call our maintenance company። ሁሉም ኮምፒውተሮች functioning አይደሉም ወይም ደግሞ እየሰሩ አይደሉም። Therefore we had to call our maintenance company። Maintenance company ያችን ወይም የጥገና ሰራተኞችን መጥራት አለብን። ኮምፒውተሮቹ አይሰሩም። በውጤቱም አልኩኝ እዚህ ጋር therefore፣ ስለዚህ እንደማለት፣ therefore ስለዚህ እንዲህ እንዲህ ማድረግ አለብን። ውጤት ገላጭ አያያዥ ቃል ይባላል ይሄ therefore። He is kind, in addition he is clever student። ይሄ in addition ተጨማሪ ነገርን ለማውራት ስትፈልጉ፣ እሱ ጎበዝ ተማሪ ነው፣ በተጨማሪም መልካም ስነ ምግባር አለው። አንድ ነገር ላይ ለመጨመር ስትፈልጉ ነው የምትጠቀሙት። He is kind፣ መልካም ስነ ምግባር ያለው ተማሪ ነው። In addition he is clever student። ደግሞ በተጨማሪም ብላችሁ ተቃራኒ አይደለም ወይም ደግሞ ተነጻጻሪ አይደለም ወይም ምክንያት አይደለም ወይም ዓላማ አይደለም። እዚህ ጋር የምታወሩት ተጨማሪ ሀሳብን፣ በተናገራችሁት ላይ ጭማሪ ማድረግ የምትፈልጉትን ሀሳብ ስታመጡ in addition ትጠቀማላችሁ ማለት ነው። Furthermore ም በተመሳሳይ ነው። Furthermore ማለት በተጨማሪም እንደማለት ነው።
እዚህ ጋር እንደገና ስርዓተ ነጥባቸው ላይ ትኩረት የምታደርጉልኝ ያው በጽሁፍ communication ላይ፣ spoken ላይ ያው ችግር የለውም። ምንጊዜም በጽሁፍ communication ኣችሁ ላይ፣ ተግባቦታችሁ ላይ ምንጊዜም in addition እና furthermore በአረፍተ ነገር መሀል ነው የምንጠቀማቸው። በአረፍተ ነገር መሀል ከመጡም ደግሞ አንድ አረፍተ ነገር ሊጀምሩም ይችላሉ። በአረፍተ ነገር መሀል ከመጡ ግን መጀመሪያ semicolon ከዛ በኋላ comma ማድረጋችን ያው አንረሳም፣ ግድ ነው። እዚህ ጋር semicolon መጀመሪያ ከዛ በኋላ ደግሞ comma እናደርጋለን ማለት ነው። አያያዥ ቃላቶች መሆናቸውን ያው ማመልከት ስላለብን ማለት ነው። ምን ያህል basically በእንግሊዝኛ ምን ያህል conjunction ኖች አሉን? በቁጥር በጣም ብዙ ናቸው። ነገር ግን በአይነት በሁለት ዋና ዋና ክፍሎች እንከፍላቸዋለን። የመጀመሪያው coordinating conjunctions ይባላሉ። የሁለተኛው subordinating conjunctions ይባላሉ። እና conjunction በሁለት ወይም አያያዥ ቃላቶች በሁለት እንከፍላቸዋለን ማለት ነው። ሁለት እንግዲህ coordinating conjunction እና subordinating conjunction ተብሎ በሁለት እንከፍላቸዋለን። እነዚህ ደግሞ ምንድን ናቸው? እያንዳንዳቸውን ለማየት እንሞክራለን ማለት ነው። Independent እና dependent እንደማለት ነው። በሌላ አባባል subordinating የምንላቸው dependent ናቸው። እንዲሁም coordinating conjunctions የምንላቸው ደግሞ independent ናቸው። Independent ናቸው ሲባል ጥገኛ ያልሆኑ ወይም ደግሞ ነፃ የሆኑ አረፍተ ነገሮችን የሚያገናኙ እንዲሁም ደግሞ ጥገኛ የሆኑ አረፍተ ነገሮችና ጥገኛ ያልሆኑ አረፍተ ነገሮችን አንድ ላይ የሚያገናኙ እንደማለት ነው። Independent የምንላቸው መጀመሪያ ብናይ a group of words that contain a subject and a verb clause ወይም ደግሞ አረፍተ ነገር እንደማለት ነው። Make a sense on its own as a sentence። አረፍተ ነገሩ ራሱ የቻለ ነው። በራሱ መልእክት ማስተላለፍ ይችላል። እዚህ ጋር እንደምትመለከቱት Jane ate pasta፣ በቃ ሙሉ መልእክት አስተላልፏል። Sam went to the park፣ ይህም ሙሉ መልእክት አስተላልፏል። እሷ ፓስታ በላች። Sam went to the park፣ ሳም ደግሞ ወደ ፓርኩ ሄደ። ሁለተኛው አረፍተ ነገር እዚህ ጋር ብታዩት independent dependent ናቸው፣ ጥገኛ አረፍተ ነገር ናቸው። በራሳቸው ቆመው meaning ማስተላለፍ የሚችሉ አይደሉም። ከሌላ አረፍተ ነገር ጋር አብረው የምንጠቀማቸው ናቸው። She was hungry finished he finished school የሚለው ራሱን የቻለ አረፍተ ነገር because እና after የሚሉትን አያያዥ ቃላቶች ስለጨመርንበት ምን ሆኗል? ጥገኛ ሆነዋል። ስለዚህ because she was hungry after he finished school የሚለው ጥገኛ አረፍተ ነገር ነው። በራሱ የቆመ አይደለም። Because she was hungry የሚለው ሙሉ አረፍተ ነገር አይደለም። ስለዚህ Jane ate pasta because she was hungry አንድ የተያያዙ አረፍተ ነገሮች ናቸው። ነገር ግን አንድ independent Jane ate pasta የሚለው እንዲሁም አንድ dependent because she was hungry የሚለው ነው ማለት ነው። የሁለተኛውም ላይ የሁለተኛው አረፍተ ነገር after he finished school የሚለው dependent አረፍተ ነገር ነው። የመጀመሪያው Sam went to the park የሚለው independent አረፍተ ነገር ነው። እነዚህ አረፍተ ነገሮች የሚያገናኙ አገናኞች ወይም አያያዥ ቃላቶች እነዚህ subordinating፣ coordinating conjunctions ብለን የምንከፍላቸው ናቸው። እያንዳንዳቸው በዝርዝር ለማየት እንሞክራለን ማለት ነው። A coordinating conjunction is joining words that links equal parts within a sentence. Coordinating conjunction የሚባሉት ሁለቱም ተመሳሳይ የሆኑ ወይም ተመሳሳይ የሆነ እኩል የሆነ ሚና ያላቸው በአረፍተ ነገር ውስጥ ያላቸው ቃላቶችን ያያይዛል። Coordinating conjunction የምንላቸው ምሳሌ and አንድ ምሳሌ ነው። ማን ያገናኘው? The snow and rain hit hard today። Hit ማለት በኃይለኛው ዘነበ እንደማለት ነው። The snow and rain ስትሉ snow ም ስም ነው፣ rain ም ስም ነው። በአረፍተ ነገር ያላቸው ሚና ተመሳሳይ ነው። ስለዚህ በ and አገናኝቻለሁ። Coordinating conjunction ኖች እንደዚህ በአረፍተ ነገር ውስጥ ተመሳሳይ ሚና ያላቸውን ቃላቶችን ያገናኛሉ ስንል በዚህ መልኩ ነው ማለት ነው። Coordinating conjunction ኖች በአረፍተ ነገር ውስጥ ተመሳሳይ የሆነን ሚና ያላቸውን ያገናኛሉ። English has three simple coordinating conjunctions። Coordinating conjunction የሚባሉት ሶስት በጣም ቀለል ያሉና ሁሌም የምንጠቀማቸው commonly የምናውቃቸው ናቸው። እነዚህ and፣ but እና or ናቸው። እንዲሁም ሌሎች three correlative coordinators የምንላቸው አሉ። Correlative ናቸው እነዚህ both and፣ either or፣ neither nor ብለን በአረፍተ ነገር ውስጥ የምንጠቀማቸው ናቸው። እነዚህ ለየብቻ መጠቀም አይቻልም። አንድ ላይ ነው የምንጠቀማቸው። ሚናቸው ደግሞ ያው ለማየት እንሞክራለን ማለት ነው። And ያው እዚህ ጋር ብዙ አንቆይበትም፣ ቀለል ያለች ስለሆነች። And የመጀመሪያ ሚናዋ consequence ን ወይም result ን፣ ውጤትና መንስኤና ውጤትን ለመግለጽ ስንፈልግ በአንድ አረፍተ ነገር ውስጥ እንጠቀመዋለን። Look፣ የመጀመሪያው She quarreled with her boss፣ ከአለቃዋ ጋር ተጣላች። Resigned፣ ስልጣኗን ለቃ ወረደች። And left the country፣ ከዛም አገሩን ለቃ ሄደች። And እየዘረዘርኩኝ ነው እዚህ ጋር። ተጣላች፣ ስልጣን ለቃ ወረደች እና ለቃ ሄደች። And left the country ውጤት እያሳየኝ ነው እዚህ ጋር። ሁለተኛ፣ it rained heavily፣ በጣም በከባድ ሁኔታ ዘነበ። And the street were flooded፣ እና ሙሉ መንገዱ በሙሉ በጎርፍ ተጥለቀለቀ። ውጤት እያየን ነው እዚህ ጋር። ስለዚህ ውጤት ለማገናኘት፣ መንስኤና ውጤትን ለማገናኘት and በዚህ መልኩ እንጠቀምበታለን ማለት ነው። ሁለት፣ chronological sequences። Chronological sequence የምንላቸው የታሪክ ቅደም ተከተል፣ የጊዜ ቅደም ተከተል ለማውራት ስንፈልግ፣ ምሳሌ we fixed the car፣ መኪናውን ጠገንነው፣ and went to the shop፣ ከዛም በኋላ ወደ ሱቅ ሄድን። He finished his work፣ ስራውን ጨረሰና፣ and ስራውን ጨረሰና visited his uncle፣ ከዛ አጎቱን ጠየቀ። ስለዚህ አንድ ነገር አድርገን ከዛ በኋላ ሌላ ነገር አደረኩኝ፣ እንዲህ አደረኩኝና ብለን የሰዓት የጊዜ ቅደም ተከተል ያላቸው ሀሳቦችን ለመግለጽ እንጠቀምበታለን። ሌላው contrast ነው። Contrast ላይ የምንጠቀመው እንግዲህ but ን ተክተን ነው። እዚህ ጋር contrast ማለት ተቃራኒ ሀሳቦችን ለማገናኘት። The teacher is worried and the students are happy። መምህሩ በጣም የተጨነቀ ነው። ነገር ግን ለማን ነው? And the students are happy፣ ተማሪዎቹ ግን ደስተኛ ናቸው ለማለት ነው። And መጠቀም ይቻላል ለተቃራኒ ሀሳቦች። Ali is clever፣ አሊ clever ነው፣ ጎበዝ ተማሪ ነው። And his brother is lazy፣ እና የእሱ ወንድሙ ግን ሰነፍ ነው። But ን ተክቶ መጥቶ ሀሳቦችን ማገናኘት ይችላል። And አራተኛው concession ነው። Concession አሁንም but ተክቶ መስራት ይችላል። We tried our best and couldn't save the child። እኛ የቻልነውን ሁሉ አደረግን፣ ነገር ግን ልጁን ማዳን አልቻልንም። He had lived for 10 long years penniless and had never complained። ለ10 ተከታታይ ዓመታት በሙሉ penniless means ምንም ነገር ሳያገኝ በከባድ ድህነት አሳለፈ። ሆኖም ግን and had never complained፣ ግን ምንም አይነት ተቃውሞ ወይም ደግሞ complain አላቀረበም ነበረ። ስለዚህ and but ን ተክቶ ብዙ ጊዜ formal English ላይ እንጠቀመዋለን። And but ን ተክቶ አረፍተ ነገር ወይም ደግሞ ሀሳባችንን ማያዝ ይችላል ማለት ነው። ሌላው condition ላይ ነው። ስለ condition ማለት እንደዚህ ከሆነ እንዲህ ሊሆን ይችላል ብለን የምናወራቸው conditional የሆኑ statement ኦችን ለመግለጽም እንጠቀምበታለን። ለምሳሌ buy this car and save your money፣ ይህንን መኪና ግዛ እና save your money፣ money ህን ቆጥብ። Respect your neighbor and he will respect you፣ አንተ ካከበርከው እሱም ያከብርሃል ማለት ነው። Conditional ነው። Respect your neighbor፣ ጎረቤትህን አክብር እና እሱም ደግሞ ያከብርሃል። Condition እያስቀመጥኩኝ ነው። እንዲህ አድርግ መጀመሪያ እንዲህ እንድትሆን መሰል ሀሳቦችን ለማገናኘት እንጠቀምበታለን። እንዲሁም addition፣ ያው ይሄ ብዙ ጊዜ እኛ በዕለት ተዕለት communication ኣችን ላይ የምንጠቀማቸው ናቸው። Addition ማለት ሀሳቦችን አንድ ማድረግ፣ መደመር ላይ እንጠቀመዋለን። And she plays the piano and sings pop songs. Paul listen to music and reads book። ፖል ሙዚቃ ያዳምጣል and reads book፣ መጽሐፍም ያነባል። She plays the piano፣ ፒያኖ ትጫወታለች፣ and sing pop songs፣ pop song ኦችን ደግሞ ትጫወታለች። እነዚህ ዋና ዋና የ and አጠቃቀሞች ናቸው በአረፍተ ነገራችን ውስጥ እንዲሁም በሀሳባችን ውስጥ ለተግባራዊ ማድረግ ያለብን ማለት ነው። Unlike and, this conjunction is disjunctive። Or ን በምናይበት ሰዓት or disjunctive ነው ወይም ደግሞ ምርጫን ለማውራት የምንጠቀምበት ነው። That is denotes selection among two or more alternatives። ከሁለት አንዱ፣ ብዙ ጊዜ ከሁለት ወይም ደግሞ ከዛም በላይ በሆኑ ሀሳቦች ውስጥ አንዱ ለመምረጥ ስንፈልግ የምንጠቀምበት ነው። You can stay or leave፣ መቆየት ወይም ደግሞ ለቀህ መሄድ ትችላለህ ለማለት እዚህ ጋር ሁለት ምርጫዎችን እየሰጠሁኝ ነው። እንዲሁም you can pay now፣ አሁን መክፈል ትችላለህ። Or when you come back tomorrow፣ ወይም ደግሞ ነገ ስትመጣ ትከፍላለህ። አማራጮችን በምናወራበት ሰዓት የምንጠቀመው ነው። Or። But ብዙ ጊዜ በጣም የሚታወቅና ተቃራኒ ሀሳቦችን ለማገናኘት የምንጠቀምበት ነው። ምሳሌዎችን ማየቱ በቂ ነው። This boy is thin but short። ይሄ ልጅ በጣም ቀጭን ነው፣ ነገር ግን short ም ነው። አሊ wanted to leave። አሊ ለቆ ለመሄድ ወይም ደግሞ ለመውጣት ፈልጎ ነበር። But ሙሐመድ did not። ሙሐመድ ግን አልፈለገም። The house is small። ቤቱ በጣም ትንሽ ነው። But it is comfortable። ነገር ግን በጣም ምቹ ነው። ሌይላ did not wait long። ሌይላ ለረጅም ሰዓት አልጠበቀችም ነበር። But hurried to the police station። ቶሎ ብዙ አልቆየችም፣ ወዲያው ሄዳለች ማለት ነው። But hurried to the police station፣ ወደ ፖሊስ ጣቢያው ቶሎ ሄዳለች። But ብዙ ጊዜ የምንጠቀመው እርስ በርሳቸው ተቃራኒነት ያላቸው ተነጻጻሪ የሆኑ ሀሳቦችን describe ለማድረግ እንጠቀምበታለን። Time to practice። አሁን ጊዜ ትወስዱና የራሳችሁን ምሳሌ የምትሰሩበት ሰዓት ነው። በ but፣ በ or እና and የተጠቀማችሁ advanced በሆነ መልኩ ወሳኝ ወሳኝ አረፍተ ነገሮችን አሁን ቪዲዮ ላይ ያልጠቀስኳቸው ማለት ለመስራት ሞክሩ፣ ተለማመዱ። ወደ ቀጣይ አያያዥ ቃላችን እንሄዳለን። ይሄም correlative conjunctions ይባላሉ። እነዚህ correlative conjunction ኖች are used in pair፣ በጥንድ ጥንድ አድርገን የምንጠቀማቸው ናቸው። አሁን እንዳየናቸው and፣ or፣ but ለብቻ ብቻ ሳይሆን በጥንድ የምንጠቀማቸው ናቸው። So it also known as paired conjunction ተብሎ ይጠራሉ። Paired conjunction ተብሎ ይጠራሉ። ስራቸው ምንድን ነው? Function በአረፍተ ነገር ውስጥ ያላቸው function ምንድን ነው? Connect complete sentences and elements within sentence። እንዲህ ሙሉ ሀሳቦችን ለማገናኘት እንጠቀምባቸዋለን። And show relationship of idea፣ የሀሳብ አንድነትን ያሳያሉ። እና እንዴት? ለምሳሌ I will take either the train or the bus። Train ኑ ወይም ደግሞ ባቡር ወይም ደግሞ ባስ ይይዛለሁ ስል አሁን እዚህ ጋር or ወይም ደግሞ አንድ አያያዥ ቃል አልጠቀምኩም። Either or። እነዚህ correlative sentence፣ correlative conjunctions ይባላሉ፣ ወይም ደግሞ አያያዥ ጥንድ አያያዥ ቃላት ይባላሉ። እነማን ናቸው? Both and፣ either or እንዲሁም neither nor በመባል ይታወቃሉ። ጥንድ ጥንድ ሆነው በመምጣት ሀሳባችንን ሙሉ እንዲሆን ሀሳብ ከሀሳብ ያያይዛሉ ማለት ነው። እንዴት? ምሳሌ both and ን እንመልከተው። This pair of correlative coordinating conjunctions expresses additive meaning፣ ሀሳብን ያገናኛል። Additive ማለት ሁለት ሀሳቦችን ለመደመር ይጠቅመናል። ለምሳሌ they both sing and dance፣ they both sing and dance። ሁለተኛው I like both chocolate and vanilla ice cream፣ እወዳለሁ። Both chocolate and vanilla፣ ቫኒላ እና ቾኮሌት እወዳለሁ። ስለዚህ ከ and በፊት both፣ ከ both በኋላ ደግሞ and በመጠቀም ሀሳባችን አንድ ያደርግልናል። We have a lot of time today፣ ብዙ ሰዓት አለን። So we can both visit፣ we can ማድረግ እንችላለን። ምን? Both ምን? Visit ማድረግ፣ ሙዚየሙን visit ማድረግ እና እንዲሁም ደግሞ movie ማየት እንችላለን። Both visit museum and see movie፣ ሁለቱም አንድ ላይ ማድረግ እንችላለን የሚል ሀሳብ ይኖረዋል ማለት ነው። ቀጣይ correlative adjective either or ነው። Either or ማለት ከሁለት አንዱ እንደማለት ነው። ለምሳሌ you can either stay or leave፣ አንተ ወይ መቀመጥ ትችላለህ ወይ መሄድ ትችላለህ። You can either stay፣ ወይ መቀመጥ ወይ መሄድ፣ or leave፣ either stay or leave። Either we accept the offer፣ either offer ኡን ወይም ደግሞ ስጦታውን መቀበል አለብን፣ or we cancel the idea፣ ወይም ደግሞ ሀሳቡን ማጥፋት አለብን፣ መተው አለብን። We don't have a lot of time today፣ ዛሬ ብዙ ሰዓት የለንም። So we can either visit፣ ከሁለት አንዱ መስራት አለብን። We can either visit፣ ወይ ሙዚየሙን መጎብኘት አለብን፣ or see movie፣ ወይም ደግሞ movie ውን ማየት አለብን። ሁለቱም ማድረግ ግን አንችልም። ስለዚህ በሀሳባችሁ ውስጥ ሁለት አማራጭ መያዝ የሚጠበቅባችሁ ነገሮች ለማውራት ስትፈልጉ either or ትላላችሁ። ግን እዚህ ጋር ትኩረት ማድረግ ያለባችሁ ከ either በኋላ ምንጊዜም በመሃል አንደኛውን ድርጊት ትጠቀማላችሁ። ከ or በኋላ ደግሞ ሌላኛውን ድርጊት። ሁለቱ ምርጫዎች በመሃል ይገባሉ። አሁን እዚህ ጋር stay እና leave ናቸው structure ኣቸው ላይ። ከ either በኋላ አንደኛውን ማድረግ ያለባችሁን ድርጊት፣ ከ or በኋላ ደግሞ ሌላኛውን። Either stay or leave። ሁለተኛው ደግሞ either we accept or we cancel the idea። በምርጫው መካከል either እና or ይገባሉ ማለት ነው። ወይም or ምርጫችሁን ከፍሎ ይገባል። ከሁለቱም ምርጫ በፊት ደግሞ either ትጠቀማላችሁ ማለት ነው። በአረፍተ ነገራችሁ ውስጥ አመጣጡ ወይም ቦታውን አጣጣላችሁን የቃላት አጣጣላችሁን more fluent ለማድረግ ማለት ነው። Neither nor በጣም ወሳኙና የመጨረሻው correlative conjunctions ነው። Neither nor ደግሞ የ either or ተቃራኒ ነው። Either or ማለት ከሁለት አንዱ መስራት አለብን ነው። Neither nor ግን ሁለቱም በጭራሽ እንደማለት ነው። አይሆንም ማለት ነው። Right? እዩዋቸው እነዚህ ምሳሌዎች። ለምሳሌ neither Mark nor his wife is very tall። Neither መጀመሪያ ይመጣል። ያው ከዛ በኋላ ሀሳቡ መሀል ይገባል፣ nor ይቀጥላል። Neither Mark ማርክም ይሁን nor his wife ወይም ደግሞ ሚስቱ ረጅም አይደሉም፣ ሁለቱም አይደሉም ማለት ነው። Neither Mark nor his wife is very tall። እንዲሁም my sister እህቴ neither drink nor smoke አትጠጣም አታጨስም። My sister neither drinks nor smoke። Subject ኣችሁን አምጡ፣ ችግር የለውም። ማንኛውም ንግግራችሁ ላይ subject ኣችሁን ተጠቀሙት። ከዛ በኋላ ግን ሁለቱም አይደለም የሚለውን ሀሳብ ታመጡና neither nor ትጠቀማላችሁ ማለት ነው። Neither drink nor smoke። ሶስተኛ neither my friends nor the bookstore has the book። ጓደኞቼም ይሁን ወይም ደግሞ የ book store ኡ ወይም library ው መጽሐፉ የለውም። Neither my friend nor the bookstore has the book የለውም ማለት ነው መጽሐፉ። Neither the employee nor the boss was at work። ሰራተኞችም ወይም ደግሞ አለቃውም ስራው ላይ የሉም። Neither the employee nor the boss was at work። Neither Susan nor her friends are going to go to the party tonight። ማንም አይሄድም። Neither my father nor my mother went to the university። Neither my father አባቴም ይሁን ወይም ደግሞ እናቴ ወደ ዩኒቨርሲቲው አይሄዱም። ሁለቱም አይሄዱም። ስለዚህ በአረፍተ ነገር ውስጥ አፍራሽ የሆነ ያም ይህም አይደረግም ለማለት ስንፈልግ የምንጠቀመው የቋንቋ አይነት ነው። እዚህ ጋር ሌላ ትኩረት የሚያስፈልገው ምንድን ነው? Neither nor ለሁለት ነገሮች መሆኑን ጥንቃቄ ያስፈልገዋል። ከሁለት በላይ ሲሆን ሌላ ቋንቋ አለው። Okay, none ብለን እንጠቀማለን። እሱም በሌላ እንትኖችን ላይ ያው ለማየት እንሞክራለን። ግን neither nor ስትሉ ሁለት ሀሳቦች፣ ሁለት ሰዎች ናቸው። ስለ ሁለት ነገር ነው እያወራች ያለው። ይሄንንም ያንንም አይሆንም ለማለት negative ነገር ለማውራት ትጠቀሙበታላችሁ ማለት ነው። Conjunction reduction ደግሞ የምንላቸው አሉ። አንዳንዴ አጠር አድርጋችሁ የምትጠቀሟቸው በአጠር ባለ መልኩ መጠቀም ትችላል። እነዚህ conjunctor ኦች ወይም አያያዥ ቃላቶች ማለት ነው። ምሳሌ John stole a car, he was caught by the police የሚለውን ሁለት ራሱ የቻለ አረፍተ ነገር አንድ ላይ አጠር ባለ መልኩ ስናገናኘው John stole a car and was caught by the police እንላለን። John stole a car and he was የሚለውን እዚህ ጋር he was የሚለው እዚህ ጋር ወጥቷል። He ወጥቷል። ስለ ጆን ያወራኝ ስለሆነ መደጋገም አያስፈልግም። Short አድርጉት ማለት ነው። John stole a car and was caught by the police። He ተወግዷል። እዚህ ጋር አረፍተ ነገሩ ላይ he የለም። Reduce አረግ ነው ይባላል። እንዲህ መጠቀምም ያው እንችላለን ማለት ነው። Conjunction reduction በማለት ይጠራል። ሌላው ደግሞ gapping ነው። Is another process that involves the deletion of repeated verbs in conjuncted or joined sentences። John ordered tea and Mary coffee። አያችሁ እዚህ ጋር John ordered tea and Mary ordered የሚለውን verb አውጥቻለሁ፣ ችግር የለውም። John ordered tea and Mary coffee። I bought pen, Mary a camera and John a hat። Bought የሚለው እዚህ ጋር ወጥቷል። Bought የሚለው ሁሉም ጋር አልተደጋገመም፣ reduce አድርጌዋለሁ። ስለዚህ I bought pen, Mary a camera and John a hat። Bought, bought, bought የሚለው repeat እንዳታደርጉ ይህን ማስወጣት ትችላላችሁ። ሀሳብን አገናኝታችሁ በምታወሩበት ሰዓት ማለት ነው። ንግግራችሁ በደንብ ቀለል ያለ እንዲሆን። Some ate bread and others rice። አንዳንዶች ዳቦ ነው የተጠቀሙት፣ ሌሎች ሩዝ። ስለዚህ በቀላሉ ድግግሞሽን ለማስወገድ እነዚህ reduce የምናደርጋቸው ወይም ቀለል የምናደርጋቸው አሉ ማለት ነው። እያንዳንዱ summary እስካሁን ድረስ ያየናቸውን ቶሎ በ bird's eye view ለማየት ያክል coordinating conjunction ኦችን አይተናል። እነዚህ for፣ and፣ nor፣ but፣ or፣ yet፣ so ናቸው። ከነዚህ በፊት ያው comma እንጠቀማለን። እንዲሁም ሀሳብ ከሀሳብ ጋር ያገናኙልናል። ሌላው ደግሞ common conjunction and፣ but፣ or አይተናል። ምን ምን እንደሚያገናኙ ደግሞ ምሳሌዎችን ለማየት ሞክረናል። አጠቃቀማቸውንና ምሳሌዎችን ለማየት አይተናል፣ ሞክረናል። እዚህ ጋር for to show reason ምክንያትን ለመግለጽ ያው for እንጠቀመዋለን። ለምሳሌ I wrote my blue dress for everyone was dressing up። ሁሉም ሰው ስለለበሰ እኔም I wore my blue dress፣ ልብሴን ለብሻለሁኝ። Nor መቼ እንደምንጠቀመው አይተናል። Yet but ን ተክቶ የሚመጣ ነው። Yet ማለት በሌላ አባባል but ነው። So ደግሞ የውጤት አመልካች መሆኑን አይተናል። Now make at least five sentences using both and, either or, neither nor. Correlative conjunctions ብለን ባየናቸው ላይ አምስት ምሳሌዎችን ለመስራት ሞክሩ። Thank you very much. Don't forget to subscribe to my channel and like, share, and if you have any comment regarding of the lesson, just you can write and comment. Have a nice time until we meet in another session. Have a nice